አንዳንድ ነገሮችን እንበል ስለ ቲቶ መጽሐፍ። እንግዲህ የመጽሐፍ ቅዱሳችን አብዛኛው አዲስ ኪዳን መልእክታቶችን የያዘ መጽሐፍ ነውና ከነዚህ ከ27ቱ የአዲስ ኪዳን መጽሐፍቶች መካከል አንዳንዶቹ ለቤተ ክርስቲያን የተጻፉ መጽሐፍቶች ሲሆኑ፣ አንዳንዶች ደግሞ በግል ደረጃ ለግለሰብ ደግሞ የተጻፉ መጽሐፍቶች አሉ አይደለ? ለምሳሌ የቲቶ መጽሐፍ፣ የጢሞቴዎስ መጽሐፍ፣ እዚህ ጋር የምታዩት የቲቶ መጽሐፍ፣ ሶስተኛ ዮሐንስ ላይ በግለሰብ ደረጃ እመቤት እያለ የሚጠራት ሴት አለችና አንዳንድ መጽሐፍቶችን ለአንድ ሰው በግለሰብ ደረጃ፣ አንድ ሰው ብቻ ለሌላው ማይሆን ማለቴ ነው። በግል ደረጃ የሚጻፉ መጽሐፍቶች አሉ። አንዳንዶች ደግሞ ለቤተ ክርስቲያን ከቤተ ክርስቲያንም አልፎ አቅራቢያቸው ለሚገኙ አብያተ ክርስቲያናት ሁሉ ተዘዋውሮ እንዲነበብ በሚል በዛኛው እሳቤ የሚጻፉ መጽሐፍቶች አሉና ይሄ የዛሬ የምንመለከተው የቲቶ መጽሐፍ ለቤተ ክርስቲያን የተጻፈ መጽሐፍ ሳይሆን አንድ ቲቶ ለሚባል ለአንድ ግለሰብ የተጻፈ መጽሐፍ መሆኑን ያዙልኝ። ይሄ አንደኛ ቲቶ፣ ሁለተኛ ቲቶ፣ ማነው ይቅርታ፣ አንደኛ ቲቶ፣ አንደኛ ጢሞቴዎስ እና ሁለተኛ ጢሞቴዎስ በተለምዶ ትምህርተ ምን ምጋቤ ተብለው ከሚጠሩ መጽሐፍቶች መካከል አንደኛው የቲቶ መጽሐፍ ይባላል። ለምንድን ነው መልእክታተ መጋቤ የተባለበት ምክንያት? ጢሞቴዎስ ኤፌሶን ከተማ ላይ ኤፌሶን ያለውን የእግዚአብሔርን ስራ እንዲያደራጅ እንዲያስተካክል ሐዋርያው ኤፌሶን ከተማ ጢሞቴዎስን ስላስቀመጠው፣ እዚች ከተማ ደግሞ አሁን የምንመለከታት ቀርጤስ የምትባለው ከተማ ላይ ደግሞ ቲቶን ራሱ ሐዋርያው assign አድርጎት ስላስቀመጠው፣ መጋቢዎች ስለሆኑ የእግዚአብሔርን ቃል እንዲያስተምሩ የእግዚአብሔርን ቃል ለሕዝቡ እንዲመግቡለት ሐዋርያው ያስቀመጣቸው የቤተ ክርስቲያን መጋቢዎች ስለሆኑ እነዚህ ሁለቱ ግለሰቦች ከ27ቱ መጽሐፍቶች መካከል እነዚህ ሶስቱ መጽሐፍቶቹ መልእክታተ መጋቤ ተብለው ይጠራሉ ማለት ነው። ምናልባት የተጻፈበትን ጊዜ ማለት ነው የቲቶ መጽሐፍ በሚመለከት ትንሽ የሚያከራክር ሀሳቦች አሉ። አንዳንዶቹ እንደ demarcation line ማለት ነው እንደ መለያ የሚያደርጉት ሐዋርያው ጳውሎስ ለጥቂት ጊዜ በሮማውያን አልፎ ተሰጥቶ እንደታሰረ ሁላችንም እናውቃለን አይደለ? አንዳንዶች ምን ይላሉ? ሐዋርያው ይህንን የቲቶን መልእክት የጻፈው ከመታሰሩ በፊት ነው የሚሉ ወገኖች አሉ። ከመታሰሩ በፊት ከሆነ ደግሞ ወደ 57 ዓመተ ምህረት አካባቢ ይወስዱታል። አብዛኞቹ ደግሞ የመጽሐፍ ቅዱስ አስተማሪዎች እንደሚስማሙበት ሐዋርያው ከእስር፣ የመጀመሪያው እስር ማለት ነው፣ ሁለት ጊዜ ነው ሐዋርያው የታሰረው። ከእኔ ጋር ናችሁ? የመጀመሪያውን እስራቱን ከተፈታ በኋላ ወደ ተለያዩ ሐዋርያዊ ጉዞውን ባደረገበት ሰዓት ላይ ሐዋርያው ጳውሎስ እችን የቀርጤስን ከተማ ከጎበኘት በኋላ ወደ ኤፌሶንና ወደ መቄዶንያ ከተማ መሄድ ስለፈለገ ሐዋርያው ቲቶን ማለት ነው እዛችሁ ከተማ ላይ ቁጭ እንዲል ከተወ በኋላ፣ ከሄደ በኋላ ማለት ነው ሐዋርያው ምናልባት በ63 አሊያም 64፣ አንዳንዶች ደግሞ ወደ 65 ዓመተ ምህረት ይገፉታልና ከ63 እስከ 65 ዓመተ ምህረት ባለው የተጻፈበት ጊዜ ነው ተብሎ ይሄ አብዛኛዎችን የመጽሐፍ ቅዱስ አስተማሪዎችን የሚያግባባቸው ሀሳብ ነው ማለት ነው። ጥቂት ነገር ጀነራል የሆነውን ነገር ስለ መጽሐፉ ከነገርኳችሁ የመልእክቱ ተደራሲ ስለሆነው ስለ ቲቶ ደግሞ አንዳንድ ነገሮችን እንመለከታለን። ምናልባት የመጽሐፉ ጸሐፊው ሐዋርያው ጳውሎስ ነው። ስለ ጳውሎስ በአንድም በሌላ ብዙ 12፣ 13 መጽሐፍቶችን የጻፈ ሐዋርያ ስለሆነ ስለ ጸሐፊው ብዙ መረጃዎች እጃችን ላይ ስላሉ ስለ እሱ መግባት ብዙ አልፈለኩም፣ ሰዓታችን ለመጠቀም ያለው። ከእኔ ጋር ናችሁ። አንድ ነገር ብቻ ስለ ጸሐፊው ልበላችሁ። ጸሐፊው ሐዋርያው ጳውሎስ ሆኖ ሳለ ሌላ መላእክቶችን መልእክቶችን፣ መልእክትና መላእክት አምስተውት አንዳንዴ ያኮላትፈኛል መሰለኝ። ሰላም ለእናንተ ይሁን። ሌላ መልእክቶችን ከጻፈበት ለየት ባለ መልኩ ማለት ነው ሐዋርያው መልእክቶችን ሲጽፍ ሰላምታን መግቢያን የሚያደርግበት የራሱ የሆነ መለያ ያለው ሐዋርያ ነው። ግን የቲቶ መጽሐፍ ላይ አንድ ለየት ያለች ቁልፍ ሀሳብ አለች። ቁጥር 1ና ቁጥር 2ን ተመልከቱ። ሐዋርያው ጸሐፊው ሐዋርያው ጳውሎስ ነው ብያችኋለሁ። መልእክቱን በሚጽፍበት ሰዓት ላይ እንደዚህ ይላል። የእግዚአብሔር ባሪያና የኢየሱስ ክርስቶስ ሐዋርያ የሆነ ማን? ጳውሎስ ይላል። አብዛኛው የሐዋርያው የጳውሎስ መልእክቶች ላይ ጳውሎስ ሐዋርያነቱን አብዛኛው የአሕዛብ ቤተ ክርስቲያኖች ይቀበሉት ስላልነበረ ሐዋርያ መሆኑን ለማስረገጥ አብዛኛው የመልእክቶቹ መግቢያ ላይ የእግዚአብሔር የኢየሱስ ክርስቶስ ሐዋርያ እያለ ራሱን በእንደዚህ አይነት መልኩ ነበር የሚያስተዋውቀው። የቲቶ መጽሐፍ ላይ ግን ለየት ባለ መልኩ ሐዋርያ ብቻ ሳይሆን የኢየሱስ ክርስቶስ ወይንም የእግዚአብሔር ባሪያ የሚል ቃል ይጨምርበታል። ክብር ለኢየሱስ ይሁን። ወገኖቼ ሆይ፣ ሁለቱም ለአንድ አገልጋይ ወሳኝና መሰረታዊ ነገር ናቸው። በሐዋርያነቱ መጽሐፍ ቅዱስን የመጽሐፍ ስልጣን እንዳለው፣ በሌሎች ላይ ከላይ ከእግዚአብሔር የተሾመ፣ ሰው የጠራው ሳይሆን እግዚአብሔር የጠራው አገልጋይ ለመሆኑ ሐዋርያ የሚለውን ማዕረግ ሲጠቀም፣ ባሪያነቱ ደግሞ ምንድን ነው የሚያሳየው? ታዛዥነቱ። ክብር ለኢየሱስ ይሁን። የጌታ ባሪያ ወይም የእግዚአብሔር ባሪያ፣ ሰው እንደ እግዚአብሔር ባሪያ ሲመላለስ ራሱን humble ያደርጋል፣ ራሱን ትሑት ያደርጋል። በሐዋርያነቱ ብቻ የሚታወቅ ከሆነ በሰዎች ላይ የሚሰለጥን፣ ሰዎችን ብቻ የሚያዝ፣ በሰዎች ሕይወት ላይ ብቻ እንደዛና እንደዚህ አድርጎ የሚል ብቻ ይመስላል አይደለ? እዚህ ጋር ግን ራሱን ባሪያ ብሎ በባሪያ መልክ ደግሞ ራሱን የገለጸበት ሁኔታ አለ። እግዚአብሔር አምላክ የባሪያነትንም ሕይወት ያብዛል።
አሜን።
ክብር ለኢየሱስ ይሁን።
አሜን።
ትምህርት ስለሆነ ተማሪ ማነው አስተማሪ ብቻ ሳይሆን ሰባኪም ስለሆንኩኝ አንዳንዴ ከቀላቀልኩኝ ምሕረት ይደረግልኝ። ሰላም ለእናንተ ይሁን። እስቲ እኔ በሉ።
እኔ የኢየሱስ ክርስቶስ ባሪያ ነኝ።
የኢየሱስ ክርስቶስ ባሪያ ነኝ። አሜን።
አሜን።
በየትኛውም ዘርፍ ላይ የምታገለግሉ አገልጋዮች ራሳችሁን እንደ ባሪያ ቁጠሩ። የራሳችሁ ፍቃድ እንደሌላችሁ ለእሱ ፍቃድ ለመኖር፣ የእግዚአብሔርን ፍቃድ ለማገልገል ብቻ ሳይሆን ለሌሎች ራሳችሁን available አድርጋችሁ የምትታዘዙ ከሰዎች ጋር ሰው ሁኑ። እስኪ ሰው ነኝ በሉ።
ሰው ነኝ።
በመላእክት ታጅባችሁ፣ በ guard ታጅባችሁ፣ በቤት ታጅባችሁ ትንሽ ቀለል በሉ። እስቲ አጠገባችሁ ያለ ሰው ቀለል በሉ። አሜን። አገልጋይ ቀለል ሲል ነው ደስ የሚለው። ብዙ ማካበድ አያስፈልግም። እና ይህንን መሰረታዊ ሀሳብ ያዙልኝ። ሐዋርያው ራሱን በምን መልክ ይገልጻል? የኢየሱስ ክርስቶስ ባሪያና ባሪያ፣ እነዚህን ሁለት ስለ ጸሐፊ።